ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ በያላችሁበት ሰላምታ ይድረስ እያልኩ የዕለቱን ዜና እንደሚከተለው አቀርባለሁ። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ በፋኖ የታጠቁ ኃይሎች በተተኮሰ ጥይት መገደላቸው ተገለጸ። በአማራ ክልል ደቡብ ወሎ ዞን የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አያሌው ብሩ በፋኖ የታጠቁ ኃይሎች በተተኮሰ ጥይት መገደላቸው ተገለጸ። የጽሕፈት ቤት ኃላፊው ሐምሌ 12 2017 ዓ.ም ከጠዋቱ 2 ሰዓት ከ20 ላይ ከመኖሪያ ቤታቸው ግቢ ወጥቶ በግምት 50 ሜትር ርቀት ላይ እንደደረሱ በፋኖ የታጠቁ ኃይሎች በተተኮሰ ጥይት ሕይወቱ አልፏል ሲል የደላንታ ወረዳ አስተዳደር ምክር ቤት ትናንትና ሐምሌ 13 2017 ዓ.ም በቀን በሰጠው የሐዘን መግለጫ አስታውቋል። የወረዳው አስተዳደር ምክር ቤት የተሰማውን ጥልቅ ሐዘን በመግለጽ ለቤተሰቦች፣ ለወዳጅ ዘመዶቻቸውና ለስራ ባልደረቦቻቸው መጽናናትን ተመኝቷል። በአማራ ክልል በመንግስት የጸጥታ አካላት እና በፋኖ ታጣቂዎች መካከል እየተካሄደ ያለውን ግጭት ተከትሎ በክልሉ በመንግስት የስራ ኃላፊዎች ላይ እየተፈጸመ የሚገኘውን ጥቃት ተባብሶ ቀጥሏል። በተያዘው ዓመት መጋቢት ወር መጀመሪያ በደቡብ ወሎ ዞን የወረባቦ ወረዳ አስተዳደር የሆኑት አቶ ፈንታሁን ከበደ ጨምሮ ሶስት ሰዎች በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። በወረባቦ ወረዳ አስተዳደር ኮሚኒኬሽን በፌስቡክ ድረገጹ መጋቢት 2 ቀን ባወጣው የሐዘን መግለጫ እንዳስታወቀው፣ የወረዳው ዋና አስተዳደር የነበሩት አቶ ፈንታሁን ከበደ፣ የወረዳው ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ዋና ኢንስፔክተር አዲስ ዘመን ፍስሐ እና ሹፌሩ አቶ ከበደ እንድሪስ የተገደሉት ለመስክ ስራ በወጡበት ወቅት በታጠቁ የፋኖ ኃይሎች ባደረሱባቸው ጥቃት ነው ተብሏል። በተጨማሪም በክልሉ ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ደርቤ በለጠ ህዳር 1 ቀን 2017 ዓ.ም በታጣቂዎች በተተኮሰባቸው ጥይት መገደላቸውን መዘገባችን ይታወሳል። በወቅቱ የቆቦ ከተማ የብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ ደርቤ በለጠ ከጠዋቱ 4 ሰዓት አካባቢ ቆቦ ከተማ የሚገኘው ሚካኤል ሰለሞን ሆቴል ቁርስ እየተመገቡ ባለበት ወቅት በተተኮሰባቸው ጥይት መገደላቸውን ዘገባው አመልክቷል። እንዲሁም በክልሉ ሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ የነበሩት ወይዘሮ ሚሊነሽ በቀለ ግንቦት 29 ቀን 2016 ዓ.ም በታጠቁ ሰዎች መገደላቸውን መዘገባችን ይታወሳል። በተመሳሳይ መልኩ በግንቦት ወር 2016 ዓ.ም በዞኑ የሚገኙ የኤፍራታ ግድም ወረዳ አስተዳደር የነበሩት አቶ አልብስ አደፍራሽ በአካባቢው በሚገኙ ኃይሎች መገደላቸው ይታወሳል። በተጨማሪም በሰኔ ወር 2015 ዓ.ም በሰሜን ሸዋ ዞን የሸዋሮቢት ከተማ ሁለት የተለያዩ የመንግስት የጸጥታ ዘርፍ የስራ ኃላፊዎች መገደላቸው አይዘነጋም። በተመሳሳይ ምክትል ሳጅን ያለው ደጉ ሰኔ 29 ቀን 2015 ዓ.ም በሸዋሮቢት ከተማ አስተዳደር በታጠቁ የፋኖ ኃይሎች በጥይት ተገድለዋል። እንዲሁም የሸዋሮቢት ከተማ አስተዳደር ገቢዎች ጽሕፈት ቤት የስራ ባልደረባ የሆነችው ወይዘሪት ጽዮን ተገኘ እና የከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው በተለያዩ ጊዜ በታጠቁ የፋኖ ኃይሎች በተተኮሰባቸው ጥይት መገደላቸው ይታወቃል።